የተከበራችሁ የወረዳና የቀበሌ አመራሮች፣ የወረዳችን የግብርና ባለሙያዎች፣ የእንስሳት ሀብት ባለሙያዎች እንኳን ደህና መጣችሁ የሚል ሀሳብ አለኝ። በመቀጠል ግብርና ከማምረትም በላይ ነው በሚል መሪ ቃል በዛሬው ዕለት የሰብል ልማት የ2013/14 የአፈጻጸም ግምገማና የ2014/15 አጠቃላይ አቅጣጫዎችን የምናስቀምጥበት በዚህ መድረክ ሰፋ ያለ ቁጥር የአማራ ክልል ግብርና ቢሮ ይህን ተግባር ቅድሚያ በመስጠት የቀበሌ አመራሮቻችን፣ የግብርና ባለሙያዎች የማብቃት ስራ በአስተሳሰብ በተግባር ለመቀየር ስልጠና አስፈላጊ በመሆኑ የመጀመሪያው የአንድ ቀን የእቅድ orientation ይሰጣል። ተከታታይ የሙያ ስልጠና ለሙያተኞች የሚሰጥ እንደሆነ ታሳቢ ተደርጎ በዛሬው ዕለት በሀገራችን የገጠመንን ፈተና በተለይም አሁን እየተውሰበሰበ የመጣውን ጽንፈኝነትና አክራሪነትን እየታገልን ምርትና ምርታማነትን እናሳድጋለን የሚል ሀሳብ በመያዝ በተለይ ፈተናዎቻችን እየበዙ ቢመጡ እነዚህን ፈተናዎች ግን የምንሻገራቸው እንደሆነ በጥቃቅን ችግሮች ትልቁን ራዕያችን የሚደረሰው ራዕይ የማይደናቀፍ መሆኑን ሁላችን ከፍ ባለ እይታ መመልከት አለብን። በቅርቡ በጎንደር ከተማ የተከሰተው በሃይማኖትን ሰበብ በማድረግ ፍጹም ከሃይማኖት ጋር የማይገናኝ አገራችን ብሎም ከተማችን ጎንደር ከተማን የቀውስ ማዕከል ለማድረግ እየተሰራ ያለው ሴራ እሱ እየከሸፈ የመጣበት፣ ወንጀለኞችም እየተያዙ የመጣበትና አሁን ለግብርና ስራችን ምቹ ሁኔታ የፈጠረ በመሆኑ እንደ ጎንደር ዙሪያ ወረዳ ይህንን ነገር በተቀናጀ የፖለቲካ አመራርና የጸጥታ መዋቅር ከህዝባችን ጎን በመሰለፍ በስጋት የነበረውን የኢድ አልፈጥር በዓል በሰላማዊ ፍጹም ሰላማዊ በሆነ መንገድ በዓሉ ተከብሮ በማግስቱ የሰብል ልማት ንቅናቄ መድረክ ማካሄዳችን እንደ ወረዳዬን እንደ እድል ነው የምንቆጥረው ማለት ነው። እንደ እድል የምንቆጥረው ስለሆነ እንደምናውቀው ወረዳችን 44 ቀበሌዎች ያሉት፣ በዚህም ከፍተኛ የስጋት ቀጠና የእንፍራዝ ቀጠና፣ የማክሰኝትና የደጎማ እነዚህን ስጋቶች በተለይም የጎንደር ዙሪያ ወረዳ አስተዳደር ጸጥታ ምክር ቤት አስቸኳይ ጊዜ አዋጅ ሊተካ በሚችል መንገድ ሳይሆን አካባቢ አዋጅ በማውጣት አሁን በወረዳችን ላይ በዚህ 3 ቀን ሰላማዊ አንጻራዊ ሰላም እያረጋገጥነ ሰላም ለልማት እጅግ በጣም ጠቃሚ ስለሆነ አሁን ዛሬ ላይ የምናካሄደው የንቅናቄ መድረክ ወደ ታች መሬት በማስነካት በዚህ ዓመት የገጠመንን የማዳበሪያ እጥረት በኮምፖስትና በሌሎች በመተካት ምርትና ምርታማነትን ማሳደግ ቅድሚያ የሚሰጠው ተግባር እንደሆነ በሞዴል የቀበሌ አመራሮቻችን፣ የፓርቲ አመራሮቻችን በተጨባጭ መሬት ላይ በኮምፖስት ዝግጅት ሞዴል የሆኑ የቀበሌ አስተዳዳሪዎችን ያገኘንበት መረጃም አለን። እነዚህም ኋላ ተሞክሯቸውን የሚያቀርቡበትና በተለይም በዚህ መድረክ የሚጠበቀው ምንድን እድል ነበረ፣ 2013/14 ምን እድል ነበረ ምርትና ምርታማነትን በማሳደግ ምንስ ተግዳሮቶች ነበር የሚለውን በጥልቀት ገምግመን የእነዚህ መሻገሪያ ትልሞች ምንድን ናቸው የሚለውን የቀጣይ አቅጣጫ በግልጽ አስቀምጠን በወረዳችን ሰፊ የሚታረስ መልማት የሚችል መሬት አለ፣ የሚሰራ ህዝብ አለን፣ ይህን ሊያሳካ የሚችል ሙያተኛ አለን። ሶስቱንም አቀናጅተን ምርትና ምርታማነትን በማሳደግ ለማዕከላዊ ጎንደር ሳይሆን ለአማራ ክልል የሚመግብ ወረዳ መፍጠር አለብን የሚል ሀሳብ ለመስጠት ነው። ከዚህ ተነስተን ፕሮግራማችን ወይም መድረኩ በይፋ የተከፈተ መሆኑን አበስራለሁ። አመሰግናለሁ።
እንግዲህ የምናከብረው የሰብል ልማትና ጥበቃ የ2013 ለ14 አፈጻጸማችን ምን ይመስላል የሚለውን ነገር ነው የምናየው። ይዘቱ መግቢያ ያለው፣ አፈጻጸም ግምገማ አለው። የነበሩ በየደረጃው የነበሩ ጠንካራና ደካማ ጎኖችንም አብሮ አካቶ የያዘ ነውና በዛ መንገድ ለማቅረብ እንፈልጋለን። እንግዲህ እንደ መግቢያ የሚወሰደው የወረዳችን አርሶ አደሮች በተለያዩ የግብርና ጥምር መስክ ላይ የተሰማራ ነው። በእንስሳት እርባታው፣ በሰብል ልማት፣ በደን ልማት እንዲሁም በመስኖና በሌሎች ዘርፈ ብዙ የግብርና ተግባራት ላይ ተሰማርቶ ከፍተኛ ስራ እየተሰራ ያለበት ነው። ለዚህ ደግሞ የአይነተኛውን ድርሻ ወይም ደግሞ ከፍተኛውን ድርሻ የሚወስደው የሰብል ልማት እንደሆነ ይታወቃል ማለት ነው። በሌላ መንገድ ወደ ኢንዱስትሪ ለሚደረገው ሽግግር አይነተኛውን ድርሻ ይወስዳል። ለሽግግር ብቻ አይደለም፣ ወደ ኢንዱስትሪ ስንሸጋገርም ለኢንዱስትሪ ጥሬ ዕቃነት ወይም እንደ ግብአትነት ሊያገለግል የሚችል የግብርና ምርት ነው። ሌላው የግብርና ምርት በዓለም አቀፍ ገበያ ተፈላጊነቱ እየጨመረ እየመጣ ነው ያለ ከጊዜ ጊዜ ማለት ነው። እሱ ብቻ አይደለም፣ በአጭር ጊዜ ውስጥም ሀብት ለመፍጠር የሚያስችል የግብርና ዘርፍ ነው ማለት ነው። በሌላ መንገድ ትውልድ እየተተካ ነው የሚሄደው። ይህን ትውልድ የስራ ባለቤት ለማድረግ ደግሞ ከስራ እድል ፈጠራ ጋር በተያያዘ ትልቁን ድርሻ የሚወስደው ግብርና ነው ማለት ነው። እሱ ብቻ አይደለም፣ ለሰው ልጆች የሚያስፈልጋቸውን፣ ለመኖር የሚያስፈልጋቸውን በንጥረ ነገር ይዘታቸው የበለጸጉ ምግቦችን በማቅረብ በኩል ከፍተኛ ሚና የሚወጣ የሙያ ዘርፍ ነው ማለት ነው። ስለዚህ እንደዚህ አይነት ዘርፈ ጥቅም ካለው ግብርና ላይ መረባረብና ሰፊ ጊዜ ወስደን እውቀታችን፣ ጉልበታችን ኢንቨስት አድርገን ግብርናን በሚፈለገው መጠን ልክ ማድረስ ይጠበቅብናል ማለት ነው። ይሄ ሲሆን የባለድርሻ አካላት በጥንካሬና በድክመት ምንድን ነው የሚመስል የሚለውን ስንመለከት ከጊዜ አኳያ የወረዳ ማኔጅመንት ኮሚቴ ወይም ደግሞ የግብርና ጽሕፈት ቤት ማኔጅመንት ኮሚቴ ያለበትን በጥንካሬ ስንመለከት በ extension system እንደሚፈጸም ሁሉ ይታወቃል። ስለዚህ በ extension system ኡ በተገቢው መንገድ እንዲሰርጽ አመለካከትና ክህሎትን በማሳደግ በኩል የሚደረጉ ጥረቶች አሉ። በሌላ መንገድ እቅድን በማቀድ፣ potential ን መሰረት ያደረገ እቅድ በማቀድ በኩል ከጊዜ ጊዜ አቅምን እያሳደጉ በመምጣት በኩል ያሉ መሻሻሎች አሉ። በሌላ መንገድ በወረዳ ውስጥ ያሉ 40 የገጠር ቀበሌዎችን በ SMS ም በተናጠልም በመደገፍ በኩል መሻሻሎች ታይተዋል። ከሞላ ጎደል ደግሞ checklist ኦችን እያዘጋጁ፣ ግብረ መልስ እያዘጋጁ የተነሳሽነትን ስሜት ሊፈጥር በሚችል መንገድ ለመደገፍ የሚደረጉ ጥረቶች አሉ። በማኔጅመንት ኮሚቴው በድክመት ወይም በጥረት የምንመለከተው የቀበሌ ሙያተኞችን በተቀመጠው የ extension system አግባብ ተግባራትን እንዲፈጽሙ በማድረግ በኩል አደረጃጀቶች ከላይ እስከታች ወጥ ሆነው የተናበቡ እና በአጭር ጊዜ ውስጥ ተግባርን ሊያጠናቅቁ በሚችል ደረጃ ላይ አለመደገፍ ሰፊ ክፍተቶች አሉ ማለት ነው። የወረዳ ሙያተኛውን ስንመለከት በጥንካሬ ወጥቶ ወርዶ ለመስራት የሚደረጉ ጥረቶች አሉ። ቀበሌዎችን ተከፋፍሎ ለመደገፍ የሚደረጉ ጥረቶች አሉ። Checklist ግብረ መልስ በማዘጋጀት የሚደረጉ እንቅስቃሴዎች አሉ። በአብዛኛው ባይባልም ወደ ሩቅ ቀበሌ የሚሄዱ የወረዳ ሙያተኞቻችን ደግሞ በሞላ ጎደል ውለው አድረው ለመደገፍ የሚደረጉ ጥረቶች አሉ። በወረዳ ሙያተኛው በድክመት የሚታዩት የተደራጀ እና አቅም በሚፈጥር መንገድ የታችኛውን መዋቅር የማብቃት ችግር አለ። አቅም በሚፈጥር መንገድ ሙያተኛው ሙሉ ሊያደርግ በሚችል መንገድ በመደገፍ በኩል ክፍተቶች አሉ። አደረጃጀቶች ውጤታማ እንዲሆኑ፣ አደረጃጀቶች ኃላፊነታቸውን በተገቢው እንዲወጡና የስራው ባለቤት እንዲሆኑ በማድረግ በኩል ክፍተቶች አሉ ማለት ነው። ምርትን ለመጨመር የሚገድቡ ማነቆዎችንም ለይቶ እነዛን ችግሮች ከመፍታት ይልቅ በይደር የመተውና ችግሮችን አንጠልጥሎ የመምጣት ሰፊ ክፍተቶች አሉ ማለት ነው።